የት ነው ሀሳባችሁ ያለው? ምንድን ነው continuously እያሰባችሁት ያለው ነገር? አእምሯችሁ የያዘው ነገር ምንድን ነው? ግን ይህ ማለት ወገኖቼ አንዳንዶች እንደሚያስቡት መንፈሳዊነት መረን አስወጥቶ አእምሮን አስጥሎ በዚህ ምድር ላይ የሁሉ ተግባርን ሁሉ አስጥሎ ላይ የሚያስመንን ነገር አይደለም። የእግዚአብሔር ቃል ስለሱ አይደለም የሚናገረው። አእምሯችን በትክክል ቦታውን ሲይዝ፣ በመንፈስ ቅዱስ ኃይል ሲለወጥና ሲታደስ በምድር ላይ የምናደርገው ተግባራችንን፣ አወጣጣችንን፣ መግባታችንን፣ ፍላጎታችንን፣ ሀሳባችንን፣ ምርጫችንን ሁሉ translate ሲደረግ ምን ይሆናል መሰላችሁ? ሰማይ ነው። እዚሁ እያለ ያ ነው ሚስጥሩ። ሃሌሉያ። ስለዚህ በዚህ ምድር ላይ የምንኖርበት የኑሮ principle አንድ ነው። አንድና አንድ ነው። ብንበላ፣ ብንጠጣ፣ ብንለብስም፣ ብንሰራ፣ ምንም ነገር ብናደርግ የምናደርገውን ሁሉ ለእግዚአብሔር ክብር እናደርገዋለን። ከምን የተነሳ? አእምሯችን በመንፈስ ቅዱስ ከመለወጡ የተነሳ። ወገኖች፣ አእምሯችን ሲታደስ ህይወታችን ይታደሳል፣ አገልግሎታችን ይታደሳል። ይሄ ነገር affect ያደርጋል ብዙ ነገር፣ ትዳራችንን፣ ከሰዎች ጋር ያለንን ግንኙነት፣ ስለ ራሳችን ያለንን አስተያየት፣ ሌሎችንም የምናይበትን እንኳን እይታ ሁሉ ያስተካክለዋል። የተለወጠ አእምሮ ያስፈልገናል። እግዚአብሔር የተለወጠ አእምሮ ይስጠን። ይህ ደግሞ ዝም ብሎ በ meditation በሆነ ነገር የሚመጣ ነገር አይደለም፣ በመንፈስ ቅዱስ የሆነ ነገር ነው። ስለዚህ አእምሯችን ከላይ ካለው ጋር wired ከሆነ በትክክለኛው የመንፈሳዊ ህይወት አቅጣጫ direction ኑን አግኝተናል ማለት ነው። የእግዚአብሔር ሰው ዳዊት ሲናገር በመዝሙሩ ላይ እንዲህ አለ፣ እግዚአብሔርን አንዲት ነገር ምን አልኩ? ለመንኩት፣ እርሷንም እሻለሁ። ምን ይሆን? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርም ደስ የሚያሰኘውን አይ ዘንድ መቅደሱንም ምን እል? ይህንን ነው መሻት ያለው የእግዚአብሔር ሰው ዳዊት። በላይ ያለው በምድር ያለውን ሁሌም እንደተቃረኑ ናቸው አይደለም? በሀሳቡ ምድራዊ የሆነ እግዚአብሔር ደስ የሚያሰኘውን የፈቃዱን ሚስጥር ሊረዳ አይችልም። ስለዚህ በላይ ያለውን እሹ፣ በላይ ያለውን ፈልጉ፣ ምክንያቱም ብሎ ሲናገር አምስት ምክንያቶችን ይናገራል። አምስት reason ኦችን ይሰጣል። እነሱን ተናግሬ እጨርሳለሁ። ሰዓት አለኝ ትንሽ። እሺ፣ እነሱን ተናግሬ ልጨርስ። አረፈድኩባችሁ። አንደኛ ሞታችኋል። በቃ በላይ ያለው መሻት ያለባችሁ፣ መፈለግ ያለባችሁ አንደኛ ምን ሆናችኋል? ሞታችኋል። ምን ማለት ነው ይህ መሞት? በሁለተኛ ቆሮንቶስ ምዕራፍ 14 ላይ ሲናገር አንዱ ስለ ሁሉ ሞተ። መቼ ነው የሞትነው እኛ? ሞታችኋል ብሎ ይላል። መቼ ነው የሞትነው? መቼ ነው የሞትነው? ኢየሱስ ክርስቶስ በሞተ ጊዜ አይደለም? እንዴት እንደሆነ ነግራችሁና እናልፋለን ወደሚቀጥለው። አንዱ ስለ ሁሉ ሞተ፣ እንግዲያው ሁሉ ሞቱ። አንዱ ማን ነው? ኢየሱስ ክርስቶስ ነው። ለምንድን ነው እሱ መሞት የነበረበት? በዮሐንስ ምዕራፍ 3 ቁጥር 14 ጀምሮ ስንመለከት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ምን ይሆን ይገባዋል? ሊሰቀል ይገባዋል። ምክንያቱም ለእኛ ሕይወት ይሆንልን ዘንድ እርሱ መሞት ነበረበት። ሞትን ከሚመስል ሞት ጋር ደግሞ ከእርሱ ጋር ምን ብለናል ይላል ጳውሎስ፣ ተባብረናል። ሮሜ ምዕራፍ 6 ላይ። ይህ ጥልቅ ሚስጥር በምሳሌ ላስረዳችሁ። ከክርስቶስ ጋር ሞተናል ሲል እኔ ከክርስቶስ ጋር ተሰቅያለሁ አለ ጳውሎስ። በዛ ጊዜ ኢየሱስ ክርስቶስ ሲሰቀል እሱ አልነበረም። ስለዚህ physically represent ሊያደርገው አይችልም አይደል? እኛም ከክርስቶስ ጋር ሞተናል፣ ሞታችኋል ሲል መቼ ነው የሞትነው? ከክርስቶስ ጋር። እንዴት እንደሞትን ልንገራችሁ። ይችን በምሳሌ ነው ልንገራችሁ። እኔ ምሳሌ አልወድም ከቃሉ ውጭ። አንደኛ እኔ ስሜ እንደምታውቁት ኢዮብ ይባላል። የአባቴ ስም ብርሃነ ነው። የአያቴ ስም ካሳ ነው። አቶ ካሳ አላውቃቸውም፣ ግን አያቴ ልጅ ሳሉ በጣሊያን ጊዜ ምናምን ይባላል ታሪክ ሲነገር ምን ሆኑ? በጣም ታመሙና ሊሞቱ ደረሱ ይባላል። የሆነ በሽታ ይዟቸው እና ግን ይህ ሁሉ የሆነው ሴት አያቴ ከማግባታቸው በፊት ነው። ማለት ሚስታቸው የኔን ሴት አያት ማለት ነው። ታዲያ ሞቱ ወይስ ተረፉ? አቶ ካሳ ጥሩ ለምን እንደሆነ ልንገራችሁ። የእሳቸው የልጅ ልጅ ዛሬ በፊት ለፊት ቆማችሁ እያያችሁ ነው። ስለዚህ የእሳቸው መትረፍ ለእኛ ምንድን ነበር? መትረፍ ነበር። እሳቸው ስለተረፉ አባቴ ተወለደ። አባቴ ስለተወለደ እኛ ተወለድን። እኔ እህቶቼ፣ የእኔ ልጆች ምናምን ደግሞ አሁን ዘራችን ይቀጥላል። ኢየሱስ ክርስቶስም እንዲህ ነው የሆነልን። በእሱ ሞት እኛ ተባብረናል። እሱ ግን በሞት አልቀረም። እሱ ስለተነሳ፣ ሃሌሉያ፣ እንዴት እኛም ደግሞ በትንሣኤው ከእርሱ ጋር ምን ብለናል? ተባብረናል። ሞቶ አልቀረም። ስለዚህ ሕይወት እኛም አግኝተናል። ኢየሱስ ሞቶ ቀርቶ ቢሆን ኖሮ ያሳዝን ነበር። ገናም እስካሁን በኃጢአታችሁ አላችሁ ብሎ የእግዚአብሔር ቃል የሚለው እሱን ነው። ሁለተኛ ከእርሱ ጋር መሞት ብቻ ሳይሆን ከእርሱ ጋር ተነስተናል። በገላትያም በሮሜ መጽሐፍ ቀደም ብለን እንደተመለከትነው አዲስ ልደት በሞት ይጀምራል። ለኃጢአት፣ ለዓለም፣ ለስጋ፣ ለምኞቱ መሞት ያጠቃልላል። ትንሣኤ አድራሻችንን የቀየረው ምድራዊ መሆናችን ቀረና ሰማያዊ። ስለዚህ አስተሳሰባችን ሰማያዊ፣ ፍላጎታችን ሰማያዊ ሊሆን ይገባል። ምክንያቱም ትንሣኤ ባይሆን ኖሮ በአንደኛ ቆሮንቶስ ላይ ሲናገር ምዕራፍ 15 ላይ ክርስቶስ ከሙታን ካልተነሳ እምነታችሁ ምንድን ነው? ከንቱ ነው፣ ከንቱ ነው። በሶስተኛ ደረጃ ደግሞ በእግዚአብሔር ቀኝ ተቀምጦ ባለበት ያለውን እሹ ብሎ ሲያይ በላይ ያለውን አስቡ ሲል፣ ምክንያቱም ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? ተሰውሯል። ያልሞተ እኔነት፣ በክርስቶስ ኢየሱስ ያልተሰወረ እኔነት ሁከት ነው የሚፈጥረው፣ ችግር ነው። ተውት፣ ቤተክርስቲያን ትዳር ውስጥ ችግር ነው፣ ህብረት ውስጥ ችግር ነው፣ relationship ውስጥ ችግር ነው። እግዚአብሔር ይለውጥ። ጳውሎስ ግን ሲናገር ምን አለ? ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ሞቻለሁ። ስለዚህ ይሄ እኔ የምኖረው ኑሮ፣ አሁን ይሄ ህይወት የሚባለው ነገር የምኖረው፣ ይሄ መኖር የሚባለው ነገር ሁሉ ለእኔ ህይወት በሰጠኝ በክርስቶስ ባለኝ ነው። በአራተኛ ደረጃ ክርስቶስ ህይወታችን ወደ ሆነው ነገር ሲያመጣው ምን ብሎ ይናገራል? ክርስቶስ ህይወቴ ብቻ ሳይሆን ለእኔ አሁን የምኖረው ኑሮ ህይወትን በሰጠኝ በእርሱ የምኖረው ኑሮ ነው ብሎ ይላል። ይህ የኔ የሚባል ህይወት አይደለም። ይሄ ህይወት የክርስቶስ ነው። ስለዚህ እንደ እኔ ህይወት ልንኖረው አይገባም። አዲስ ህይወት ይሄ ነው። እንደ እኔ ልንኖረው አንችልም። እንደ ክርስቶስ ነው ልንኖረው የሚገባው። እግዚአብሔር ይርዳን። በአምስተኛ ደረጃ ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ብሎ ይላል። የምትገለጡበት ጊዜ አለ። ህይወታችሁ የሚገለጥበት ጊዜ አለ። ክርስቶስ የሚገለጣል፣ ከእሱ ጋር ደግሞ የሚገለጥ ህይወት አላችሁ። ስለዚህ በዚህ ምስጢር በዚህ እውነት ልንኖር ያስፈልጋል ወገኖች። ክርስትና፣ እውነተኛ ክርስትና፣ እውነተኛውን ህይወት ኢየሱስ ክርስቶስን መሰረት ያደረገ ህይወት ነው። በዛ ላይ የተመሰረተ ነው። መሻታችሁም ሆነ አስተሳሰባችሁ ሁሉ ሁሉ በሁሉ ከሆነው ጌታ ጋር ከእሱ ጋር ብቻ ይሁን። ከእሱ ጋር የተሳሰረ፣ ከእሱ ጋር የተጣበቀ ይሁን። አቅጣጫችንን እንለይ። እየሄድን ያለንበትን መንገድ እንወቀው። አመለካከታችንን እንፈትሽ። ፍላጎታችንና መሻታችን የት እንደሆነ እንመርምረው። ክርስትና ክርስቶስን ማዕከል ያደረገ ህይወት ካልሆነ ወገኖቼ አስመሳይ። እግዚአብሔር ይርዳን። ጌታ ኢየሱስ ይባርክ።
አሜን።
እንጸልያለን። ሁላችንም ቆመን እንጸልይ። እስቲ ሁላችንም እግዚአብሔር እንደተናገረን ራሳችንን እየመረመርን፣ ጌታ ሆይ፣ ይህ ህይወቴ እኔን አንተ እንደምትኖረው እንደኔ ይህ በዚህ በምድር ላይ የምኖረው አስተሳሰቤ፣ እይታዬ፣ ምርጫዬ፣ እያንዳንዱ አካሄዴ ሁሉ አንተን ማዕከል ያደረገ በአንተ ላይ የተመሰረተ ህይወት እንዲሆን እሻለሁ ብለን እስቲ ሁላችንም እንጸልይ። እግዚአብሔርን ብንፈልገው ብናውቀው ህይወታችን ጣዕም ይኖረዋል። የምንኖርበት የምንኖርለትም ይገባናል።